እጅጋየሁ ሽባባው የኔ አባት፣ የሀገርና የሰው ፍቅር የሞላባት ድንቅ ኢትዮጵያዊት አርቲስት ለመጨረሻ ጊዜ ኢትዮጵያ በመጣችበት ወቅት ከአንድ ሆቴል ተጠቅማ ስትወጣ የሆቴሉ ጥበቃ ከርቀት ይመለከታታል። ወደ እሷም ቀረብ ብሎ በመሄድ "ጂጂዬ፣ የሻይ አትይንም?" ይላታል በትህትና። እሷም ልቧ በመራራት ቦርሳ ውስጥ የነበረውን 5000 ብር አንድ ብርም ለራሷ ሳታስቀር ሙሉ በሙሉ 5000ን ብር ትሰጠዋለች። 5000 ብር መስጠቱ አይደለም ያስገርመው። ይህን ጥበቃ ከተለየችው በኋላ በማዘን በውስጧ "አይ ይቺ ብር ምንም እኮ አታረግለትም፣ ወይ ህይወቱን አትለውጠው ወይ ደግሞ አዲስ ስራ አታስጀምረው" ብላ ማዘኗ እንጂ። የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን፣ ሰውን ሲያከብር በደግነት የሚታወሰው ይህ ዜማዋ በኢትዮጵያ የሙዚቃ ታሪክ ውስጥ አድዋን የሚገልጽ፣ ከአድዋ ድል እኩል የሚታወሰን ዜማዋ በኢትዮጵያ የሙዚቃ ታሪክ ውስጥ አድዋን ተረድቶ የእሷን ያክል ስራ የሰራ አንድም አርቲስት የለም። ይህ ሙዚቃ እስከ ዛሬ ድረስ አድዋ በመጣ ቁጥር ዘመን ሳይሽረው የኢትዮጵያዊነትን ልክ የሚነግረንና የሚያስተምረንን ሙዚቃ እጅጋየሁ ሽባባው እንዴት ባለ መልክ ልትደርሰው ቻለች የሚለውን ድንቅ ታሪክ በዚህ ቪዲዮ ነግራችኋለሁ። እስካሁን ይህንን ቻናል subscribe ካላደረጋችሁ ናሁታ ቲዩብን subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ቪዲዮ እናልፋለን።
በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ ያው በቀን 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 በቀን።
ፕሮፌሰር ኃይሌ ገሪማ አንድ ማስታወቂያ ወጡ። አድዋ ለተሰኘው ፊልማቸው የማጀቢያ ሙዚቃ ይሆን ዘንድ አድዋን የሚገልጽ ግጥምና ዜማ ደርሰው ሙዚቃ ሰርተው እንዲያቀርቡለት ማስታወቂያ ወጣ። ብዙ ጠቢባን በዚህ ትልቅ ታሪካዊ ፊልም ላይ አሻራቸውን ለማሳረፍ የሚችሉትን ያክል ከላይ ወደ ታች ይሉ ጀመር። ድምፀ መረዋዋ አመለሸጋዋ እጅጋየሁ ሽባባው ይህንን ማስታወቂያ ትሰማለች። ወዲያውኑ የሀገርና የሰው ፍቅር ስሜቷ ይቀሰቀስባትና እንደተለመደው አልጋዋ ላይ ሆና እስክሪብቶና ወረቀቷን ይዛ በአእምሯ ታስብ የቆየችውን ማስፈር ትጀምራለች። የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን፣ ሰውን ሲያከብር በደግነት በፍቅር እያለች የአድዋን ድል ጦርነቱ ውስጥ እንዳለን የጀግኖቹን ታሪክ እጅግ በጥልቀት በመረዳት ይህንን ግጥም ትጽፋለች። ከዛም ትናገር አድዋ ትናገር ትመስክር እንዴት እንደቆምኩ ከፊታችሁ ዛሬ እያለች ግጥሟን በመጨረስ ለቤተሰቦቿ ታነብላቸዋለች። ቤተሰቦቿም እጅግ በመገረም ድንቅ ስራ እንደሰራችና ውድድሩ እንደምታሸንፍ ይነግሯታል። እሷ ግን እንደው ለውድድሩ ከመጠነ ብላ ውስጧ ፍራቻ ያድርባታል። ማይደርስ የለምና የውድድሩ ቀን ደረሰ። ብዙ ገጣሚያን፣ ብዙ ባለሙያዎች ይህንን ውድድር ለመሳተፍ ወደዛ አዳራሹን ጢም ብለዋል። ፕሮፌሰር ኃይሌ ገሪማም ተወዳዳሪዎችን በግልጽ የሚመለከቱበት ስፍራ ቁጭ ብለው እያንዳንዱን ተወዳዳሪ ምን አይነት ስራ ይዞ እንደመጣ ይገመግሙ ጀመር። ነገር ግን አንድ፣ ሁለት፣ ሶስት እያሉ ብዙ ተወዳዳሪዎችን ሰሙ። ነገር ግን ይህንን ድንቅ የጥቁር ልጅ ተጋድሎ የሚገልጽ አንድም ስንኞች በእነዚህ በኪነ ጥበብ ሰዎች ሊያገኙ አልቻሉም። በስተመጨረሻም አንዲት ልጅ ቀረች። ፕሮፌሰሩ እጅግ በማዘን ከዚህ ሁሉ ሰው አንድ ሰው በመጥፋቱ አቀርቅረው ተስፋ ቆርጠው በቃ እቺም እንደ ሌሎቹ እንደተለመዱት ያን ያህል የረባ ስራ አልያዘችም፣ ተስፋ በመቁረጥ ሊተዋት ብለው ነገር ግን እስቲ ትሞክር እድሉን ሰጧት። እሷም ለእህቶቿ እንዳቀረበችላቸው ደስ በሚል ትህትና፣ ደስ በሚል ሞራል፣ በጀግንነት ፕሮፌሰሩ ፊት የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን፣ ሰውን ሲያከብር በደግነት በፍቅር ብላ ግጥሟን ጀመረች።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
ፕሮፌሰሩ እጅግ ደነገጡ። መላ ስሜት ሕዋሳቸው ተነቃቃ። እጅጋየሁም አላቋረጠችም እያለች ሙዚቃዋን ጨረሰች። ፕሮፌሰሩ አንገቱን አቀርቅሮ ነበር። ቀና ሲል ሁለቱ አይኖቹ በእንባ ተሞልተዋል። ልጄ እስቲ ወደ እኔ ነይ ብለው በፍቅር ጠሯት። እሷም በአክብሮትና በትህትና ፕሮፌሰሩ አጠገብ ተቀመጠች። ስምሽ ማን ነው? ከየትስ ነው የመጣሽው? አሏት። እጅጋየሁ ሽባባው እንደምትባልና ካሊፎርኒያ አካባቢ ቤተሰቦቿ ጋር እንደምትኖር ተናገረች። አንቺ ድንቅ ሰው ነሽ፣ ተባረኪ ብለው እንዳንቺ አድዋን የተረዳው ማንም የለም፣ እኛ እንኳን እንዳንቺ አድዋን አልተረዳነውም ብለው እጅግ አመስግነው ሙዚቃዋን ለፊልም ማጀቢያ ያደረጉት። ከጊዜያት በኋላ ይህ ሙዚቃ ለምን ወጥቶ እንደ አንድ ሙዚቃ አይሰራም በመባል እንዲህ ውብ በሆነ መንገድ ተሰርቶ ይኸው ዘመን ሳይሽረው እስካሁን ድረስ አድዋ በመጣ ቁጥር በሁላችን ልብ ውስጥ ያለው የእጅጋየሁ ሽባባው ትናገር አድዋ የሚለው ዘፈን ነው። በዚህ መልኩ ነበር እንግዲህ ይህ ዘፈን የተሰራው። ናሁታ ቲዩብ subscribe በማድረግ ቤተሰብ የሆኑ መልካም የአድዋ በዓል።
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።